Guys፣ ግን የብሩኬ ንግግር ያልገባው እኔ ብቻ ነኝ ወይስ እናንተም አልገባችሁም? ሰው ለካ ዝም ብሎ በማውራት እንደዚህ ይሄን ያክል ይታይለታል። እኔ በጣም ነው የተገረምኩት። ከአሁን በኋላማ በቀን አራት አምስት ለምን ቪዲዮ አልለቅም? በነፃ ዋይፋይ ያለኝ፣ የቀረጻ አልከፈልኩኝ፣ ራሴን ራሴን እየቀረጽኩኝ። አረ እንደዚህማ የሚሰራ ነገር ከሆነ ከአሁን በኋላ እመኑኝ በቃ በቀን ሶስቴ ነው ቪዲዮ የም post ላችሁ፣ ለማየትና ለመስማት ዝግጁ ሁኑ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት አመሻችሁ? እንዴት ናችሁ? ደህና ናችሁ ወይ? አላችሁ? አልሐምዱሊላህ፣ እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አላህ ሀገራችንን ሰላም ያደርግልን፣ አንድነት፣ ፍቅር፣ መተሳሰብ ይለግሰን። የወጣንበት ሀገራችን በሰላም ይመልሰን። እንግዲህ ለምታበረታቱኝ እጅግ አድርጌ አመሰግናለሁኝ። ዛሬ ደግሞ በብሩኬና እቺ አዲሷ ፍቅረኛው ምን ነበረች? ማን ነበረች? የድሮ ናት አሉ። በነገራችን ላይ ከዛም በፊት ሀይሚ ሳትመጣም በፊት ነበረ እና ሀይሚን ያቀረብካት እስከምትፈምስ ድረስ ነበር እንዴ? አረ subscribe ኣችሁን አሁን ነው ማንሳት ያለባችሁ። ነገ አገናኝሻለሁ ምናምን ብሎ አልዘጋም። እኔ እኮ መጨረሻ ምን እንዴት ነው ብዬ ስጠብቅ እንደው ጉንጬ ከሳ ምናምን ለመሰለ ጉንጭ ምናምን ስትል አንቺ ስትመጪ እንትን ይላል ይመለሳል፣ ትንሽ ነገር ነው የሚያስፈልገው ምናምን አላላትም። ሀይሚ እንግዲህ ጨጓራህን እየላጠችው ነበር። ኧረ ተው የቡታጅራ ዩቲዩበሮች ስትለያዩ በጥሩ ነገር ተለያዩ፣ ሀቂቃ ማለት ነው። ሄሎንም እንደዚህ ማርክ እያቃጠላት እያቃጠላት መጨረሻ ደግሞ ወንድሟን አስለቅሶ ምናምን ምናምን ነገር አልቅሰው ተለያዩ ማለት ነው። እና ሀቂቃ በጣም ያኔ ስትለያዩ በጣም የሚያስጠላ ባህሪ አምጥታችሁ ነው የምትለዩት። ሀይሚን ግን ሳላደንቃት አላልፍም። ሀቂቃ የሴት ጀግና ናት ማለት ነው። አንዳንድ ሴቶች የሆነ ሰው ጥሏቸው ሲሄድ ምናምን ነገር ያለቃቅሳሉ፣ ምን ይላሉ፣ እንከባለላሉ። እሷ ግን እንደውም ጓደኛዋን አስታርቃ ምናምን ለመሄድ ነበረ የፈለገችው። እቺ ደግሞ መታጓለች። ለምን ልትመታህ ነበረ? እንዴት እንደዛ ታደርጋታለህ? እና ድራማ እየሰራችሁባት ነበር ማለት ነው። እስካሁን ግን እድሜ ለ commentator ኦች ሀይሚና ብሩኬ ይጋቡ እያላችሁ ሀይሚን ለዚህ ደረጃ ያበቃችሁ እናንተ ናችሁ። ግን ሀይሚ ግን ጠንካራ ሴት ናት ሀቂቃ ማለት ነው። ሩታን ነበረ የሴቶች አንደኛ የሴቶች ንግስት እያላችሁ የነበራችሁ፣ ሀይሚ መሆን አለባት። ምክንያቱም አንድ የዩቲዩበሮች ድምቀት ሆናለች። ብዙ ነገሮችን ብዙ መስዋዕትን ከፍላለች። ለቡታጅራ ዩቲዩበሮች እድገት የእሷ መስዋዕትነት አለባት ከለምለም ቀጥሎ ማለት ነው። ምክንያቱም በነፃ እሷ ቻናሏን ሳትከፍት ከነሱ በኋላ ነው ቻናል የከፈተችው። በመጀመሪያ ደረጃ የምታስታውሱት ነገር ከሆነ አሁን ሀይሚና እንትን የሩታ ባል ምስቴ እያለ አይደል? የሩታ ባል ማን ነበረ? ስሙ ጠፋብኝ። አብርሽ ማለት ነው። አብርሽና ሀይሚ ያው እህታማሞች አይደሉም፣ ግን በአንደኛ ደረጃ subscribe ያደረገችኝ እሷ ናት ነው ያለው። እሷ ናት ቪዲዮ ስትሰራለት የነበረው፣ ስታሞቅለት የነበረ፣ ከፍቅር ጋር ከተለያዩ በኋላ ደግሞ ከእሷ ነበር እና እሷ ናት ለዚህ ደረጃ ያደረሰቻቸው ብዙዎቻቸውን። ዛሬም ደግሞ በጥሩ ሁኔታ ልትለየው ፈልጋ ነበር። እሱ ግን አጨራረሱ ተመልሰው ይመጣሉ ድራማ ነው ብዬ አስባለሁኝ። ግን ድራማም ከሆነ ደግሞ እኔ እንጃ በጣም የሆነ የሚያስጠላ፣ በተለይ ብሩክ ላይ የሚታየው ንግግሩ ምናምን፣ እሷ ብትለየው ራሱ እንደውም ከሱ የበለጠ ትሰራለች፣ ከሱ የበለጠ ተከታይ ታገኛለች። እሱ ግን በጣም ተከታይ ይቀንስበታል። ምክንያቱም ሴት ልጅን በዚሁ ያክል ለድራማም ቢሆን ማድረግ የሌለበት መናገር የሌለበት ነገር እየተናገረ ነው ያለው እና የሚከታተሉትም ደግሞ የሚያደንቁትም ሴቶች ናቸው። ለሴት ልጅ ክብር ከሌላችሁ እንዴት ብለን ነው ሁሉንም ነገር እውነት ነው ብላችሁ የምታቀርቡልን? እና ስድቡም እውነት ነው ብለን ነው የምንይዘው። ብቻ ስድብ ስድቡን ድራማ ነው ብለን የምትናገሩትን ደግሞ እውነት ነው ብለን እንድንይዝላችሁ አንችልም። ከተሳደባችሁ ተሳደቡ ነው፣ ከተጣላችሁ ተጣላችሁ ነው ብለን ጭንቅላታችን ላይ save የምናደርገው እንጂ ስድብ ስድቡን መርጠን ድራማ ነው አንለውም። ድራማ ከሆነ ደግሞ ድራማ ነው ብላችሁ ቀጥሉ።
የሆነ ጊዜ ፍቅረኛ ነኝ እንደዛ ነን ብላችሁ እንደ እየተላላጣችሁ አልጋ ላይ እንደዛ እየሆናችሁ ትመጣላችሁ። ከዛ በኋላ ደግሞ ስትጠግቡ፣ በዚህ አመት ደግሞ ዩቲዩብ በጣም እየከፈለ ነው። ስለዚህ ስትጠግቡ ደግሞ የሆነ ነገር ብላችሁ ስትሄዱ ለተመልካች ደግሞ ጥሩ ነው ብዬ አላስብም። አንዳንዴ ደግሞ ለተመልካች ደግሞ ክብር የሚባል ነገር አለና ክብር እየሰጣችሁን ተው። እኛ ካላየንላችሁ እናንተ ደግሞ አንድ ኢትዮጵያ ከኢትዮጵያ አንድ ቀበሌ ወይም ደግሞ ክልል መስርታችሁ ቪዲዮ ብታይ እኮ ዜሮ ነው። ምንም እንትን የለም። በኢትዮጵያ ማስታወቂያ አይቆጥርም። ታውቃላችሁ፣ አይቆጥርላችሁም። የኢትዮጵያ ሕዝብ ቢከታተላችሁ፣ የኢትዮጵያ ሕዝብ ቢያይላችሁ እዛ ሆኖ ምንም አይቆጥርላችሁም። እድሜ ለኛ፣ እድሜ ለማዳም ቅመሞች፣ ሀቂቃ ለዚህ ደረጃ ያደረስናችሁ፣ መኪና እንድትገዙ ከቤት ቤት እንድትቀይሩ ያደረግናችሁ እኛ ነን። ክብር ስጡን፣ እስቲ ክብር ስጡን። እውነቱን እውነት እያላችሁ ውሸቱን ደግሞ ውሸት እያላችሁ ነው። እሺ ድራማም ከሆነ ደግሞ በድራማ መልኩ እንደዚህ እየተሳደባችሁ እያንቋሸሻችሁ የሆነ ደረታችሁን ነፍታችሁ መታችሁ ባትሰሩት ጥሩ ነው ብዬ አስባለሁ። ብሩኬ በጣም ነው ያናደደኝ እውነት ለመናገር subscribe ኡንም ለማንሳት አንድ ሁለት እያልኩኝ ነው። አሁንም ከቀጠለ ከዚች ልጅ መጥቶ እሷ ምንቅር ምንቅር ያለች ደግሞ ሀገሯ ምንድን ነው ያለችው? የሆነ በኢትዮጵያ ለመጀመሪያ ጊዜ ስሰማው የት ሀገር ነው ያለችው? እንደው እንትን ዩቲዩብ ለመስራት ከሌላም ሀገር መጥቶ እንዲ ኧረ በኢትዮጵያ ነው እንደሚያዋጣው ህዝብ በቃ ውሸት ነገር እንደዚህ ሞቅ ሞቅ አድርጎ ይዞታል ማለት ነው። ለማንኛውም ሀገርሽንም አላወቅኩትም፣ አነጋገርሽም አላማረኝም፣ ደስ አትይም በአጠቃላይ ማለት ነው። ለዩቲዩብ አትሆኝም። እንደዚህ አይነት እኛ እንደዚህ አይነት ሴቶችን አንወድም። ልክ እንደ ሀይሚ ምናምን በቃ የሆነ ደርባባ ምናምን ሲናገር ራሱ የሚጣፍጥ ሰው ነው እንጂ እንደዚህ ዝም ብሎ ሰዎች የሆነ ቋንቋቸውን እኔ ደግሞ ጥሎብኝ አማርኛውን ወደ እንግሊዝኛ ምናምን አቅርቦን እያሉ እያወሩ እንዴት እንደምጠላቸው ሀቂቃ ማለት ነው። አማርኛ ከተናገር ከአማርኛ ተናገር፣ እንግሊዝኛ ከተናገራችሁ እንግሊዝኛ ተናገሩ። እኛ እኮ እንግሊዝኛ እንችላለን፣ አረብኛ እንችላለን፣ ፈረንስኛ እንችላለን። የማንችለው ቋንቋ የለም እኛ አረብ ሀገር ሴቶች ማለት ነው። ስለዚህ በመሀል አማርኛ ተናግራችሁ I don't know ምናምን ነገር የሆነች ቀጨብ አድርጋችሁ ሰርቃችሁ ያመጣችሁትን ደግሞ አትጠቀሙብን። እዚህ ጋር መታችሁ mood አትያዙብን ማለት ነው። Mood ለመያዝ ደግሞ እኛ አንደኛ ነን። አላያችሁ እንዴ ሰሞኑ እኛ የማዳም ቅመሞች ቲክቶክ ላይ እያርበደበድ ናቸው። እያንዳንዳቸውን ይሰው ነኝ በቃ ትልቅ ነው ምናምን ብለው እየመጡ ጭንቅላታቸውን ደፍተው እየወጡ እያያቸው አይደል? እኛ እኮ የማዳም ቅመሞች ማለት ነው። ኧረ አንድ ሀገር እኮ ነን፣ አንድ ሀገር። ተውን ተውን፣ አትነካኩን። እና ሴቶች ሲነኩ ደግሞ ያመናል፣ አንወድም ማለት ነው። ወንዶች እንደዚህ ቀብረር አትበሉ። አንተ በተለይ ብሩኬ ማለት ነው ታየዋለህ። ከሀይሚ ተለያይተ ቪዲዮ ከሰራ እርግጠኛ ነኝ ከ100,000 በታች ከ100,000 በላይ አይታይላችሁም። 70 60 ቢታይልህ ነው። ሀይሚን ላደረከው ነገር እኛንም ይቅርታ ጠይቃታለሁ ብለሃል። ይቅርታ ትጠያየቃላችሁ፣ ትመለሳላችሁ። ለራስህ ስትል ማለት ነው። ለራስህ ስትል ተንበርክከህ ይቅርታ ትጠይቃታለህ። እና ያው እሷ ከሌለች ደግሞ ቻናልህ ጭር ነው የሚለው። እንደው እርግጠኛ ነኝ ብዙዎች subscribe አንስተው ነው የሚወጡት። የማዳም ቅመሞች ለማድነቅም አንደኛ ናቸው፣ ለማውረድም ደግሞ አንደኛ ናቸው ማለት ነው። ስለዚህ ተውን ተውን ተውን፣ አብዝታችኋል ነው ያው ዶላሩ ነው መሰለኝ ዘንድሮ በጣም እንኳን እኛ ሳንሰራ ይኸው ቁጭ ብለን ራሱ በሳንቲም እየቆጠረልን ነው። ዘንድሮ ይቆጥራል፣ የሰራ ሰው ይሰርተዋል ማለት ነው። ስለዚህ ግን ቆጥሮልኛል ገንዘብ አግኝቻለሁ ብላችሁ የሴትን ክብር ደግሞ በዚህ መልኩ ማውረድ ጥሩ ነው ብዬ አላስብም። እኔ እንደኔ ማለት ነው። ሴት ሆኜ ለሴት ልጅ ክብር አለኝ። ሴት ልጅ ደግሞ እናት፣ ሀገር፣ ልጅ ብዙ ነገር ስለሆነች ማለት ነው። ስለዚህ ለሴት ልጅ ክብር አለኝ። ክብር ደግሞ ለእኛ ልትሰጡን ይገባል ለማለት ያክል ነው። ተመልካቾች ደግሞ ተረጋጉ፣ ተረጋጉ። ይሄ ነገር ደግሞ ድራማ ነው። ድራማ ስለሆነ subscribe እናነሳለን። በዚህ መልኩ አንጠብቅህም ነበረ፣ ብሩኬን ወደህ ነበር ምናምን ለምትሉ ነገም ትወዱታላችሁ። ወንድ ልጅ ተጠልታችሁ አታውቁም እናንተ ሴቶች። እኔ ደግሞ በማዳም ቅመሞች በእናንተ mood ሊያዝ እንጂ በእናንተ mood ሊያዝ ነገም ደግሞ ብሩክ ብሩኬ ስትሉ ስለምትመጡ እኔም ደግሞ mood ሊያዝባችሁ ብዬ ነው። ለማንኛውም ተረጋጉ፣ subscribe ኡን አታንሱ። ነገ ያው አገናኝሻለው ብላለች ብለዋል። ያው ድራማ ነበር አውቀን ነበር ምናምን ምናምን እኔ ነኝ እንደዚህ ያደረግኩት ልትላት ነው አገናኘኝ ያለችው። ምክንያቱም ብዙ ሰው ስለተቆጣው ደግሞ ተመልሷል። አንዴ የአንዴና የመጨረሻ ቪዲዮ እንደዛ አድርገን እነሱን እንሸውዳቸው በማለት ነው። እኛ ግን አንሸወድም እኮ፣ እኛ YouTuber ኦች አንሸወድም። እናንተ እንፈትፍት ብለን ነው እንጂ ድራማ መሆኑን ጠንቅቀን እናውቃለን። Prank ነው ብለናል እኮ፣ prank ነው ብለናል። ስለዚህ ያው YouTube የሌላቸው ይጨነቁበት። ለማንኛውም መልካም።